ዛሬ አብረን እንድናይ የመረጥኩት ሰሞኑም በዚህ አንድ ወር ውስጥ ልቤ ላይ የሚመላለስ አንድ መልእክት አለ። ይህንን ቃል ዛሬ አብረን እንከፋፈላለን። በዚህ ውስጥ አልፎ እግዚአብሔር እንደሚናገረን በውስጥ የሚመላለስ የእግዚአብሔር ቃል አለ። ጌታ በግሌ ለእኔ ያስተማረኝን እሱን በዚህ ምሽት አብረን እንካፈላለን። እንድናየው የመረጥኩት የመጽሐፍ ቅዱስ ክፍል ከብሉይ ኪዳን ትንቢተ አብድዩ ምዕራፍ አንድ ምዕራፍ ብቻ ነው ያለው። ምዕራፍ 1 ላይ ለመግቢያ ያህል በኋላ ሁሉንም ቁጥሮች በተወሰነ መልኩ እዳስሳለሁኝ። ግን አሁን ከመጸለዬ በፊት ቁጥር 15 ላይ ያለውን ቃል አነባለሁ። ትንቢተ አብድዩ ምዕራፍ 1 ቁጥር 15። የእግዚአብሔር ቀን በአሕዛብ ሁሉ ላይ ቀርቧልና አንተ እንዳደረግከው እንዲሁ ይደረግብሃል፣ ፍዳም በራስ ላይ ይመለሳል። እደግመዋለሁ። የእግዚአብሔር ቀን በአሕዛብ ሁሉ ላይ ቀርቧልና አንተ እንዳደረግከው እንዲሁ ይደረግብሃል፣ ፍዳህም በራስ ላይ ይመለሳል። ርዕሴን እንዲህ ብየዋለሁ፣ የእግዚአብሔር ቀን። አሜን። የእግዚአብሔር ቀን። እግዚአብሔር ቀን አለው። እግዚአብሔር ቀን አለው። ይሄ የልዑል አምላክ የእግዚአብሔር ቀን አንዳንድ ጊዜ ወደ ሕይወታችን የሚመጣ አይመስለንም እንጂ የእግዚአብሔር ቀን ግን አይቀሬ ነው። አትጠራጠሩ። የእግዚአብሔር ቀን በሕይወታችሁ ይመጣል። የሰራዊት ጌታ የልዑል አምላክን ጣልቃ ገብነት በምንጠብቅባቸው አቅጣጫዎች ሁሉ የእግዚአብሔር ቀን ይመጣል። ስለዚህ ርዕሴንም የእግዚአብሔር ቀን ብየዋለሁ። እንጸልያለን። ቸር አምላካችን እግዚአብሔር ሆይ ይህንን ጊዜ ባርክልን። እንዳስለመድከን የተከፈተ ሰማይን ስጠን። የልብህን ሐሳብና ፈቃድ በዚህ ምሽት ተናገረን። ለሰሚም ለተናጋሪም ከአንተ ዘንድ የሆነውን ጸጋ በመካከላችን አፍስልን። እግዚአብሔር ሆይ ቃልህን እንዳንማር የቃልህ እውነትና ምስጢር እንዳይገለጽልን የሚታገል ማንኛውም አይነት የክፋት ኃይል፣ የሰይጣን የዲያብሎስ የአጋንንት ክፉ ምክርና ተጽዕኖ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም የተሰበረ እንዲሆን እጸልያለሁ። ጊዜውን ባርክልን። አሜን። ያችን በር ብዘጓት እዛ ጋ ያላችሁ ወጣቶች። በቀጥታ ወደ መልእክቴ እገባለሁ። ይህን መልእክት እግዚአብሔር እንዲያስተላልፍ የተጠቀመበት ሰው ነብዩ አብዲዩ ይባላል። ሁላችሁ እንደምታውቁት ነብዩ አብዲዩ ይባላል። አብዲዩ መጽሐፍ ቅዱስ እንደሚነግረን የስሙ ትርጉም የእግዚአብሔር አገልጋይ ማለት ነው። የእግዚአብሔር አገልጋይ ማለት ነው። አብዲዩ የሚለውን ስም በብሉይ ኪዳን ዘመን በጣም በርካታ ሰዎች ተጠቅሞበታል። በተለይ አንዳንድ ትርጉሞችን ስታዩ 12 የሚያህሉ ሰዎች በእግዚአብሔር ቃል ውስጥ በዚህ ስም እንደተጠሩ ይነገራል። አብዲዩ በቀጥታ ወደ መልእክቱ ነው የሚገባው። ከቁጥር 1 ጀምሮ ስታነቡ የተወለደበትን አይናገርም፣ ያደገበትን አይናገርም፣ ጎሳውን አይናገርም፣ የትምህርት ደረጃውን አይናገርም፣ እውቀቱን አይናገርም። ምንም ነገር የሚናገረው ነገር የለም። በቀጥታ እንደወረደ ወደ መልእክቱ የሚገባ አይነት ሰው ነው። ከዚህ የተነሳ የሀገሩ ሁኔታ፣ ያደገበት ሁኔታ፣ ማንነቱን ብዙም አይታወቅም። ይህ አብዲዩ መጽሐፍ የትንቢት መጽሐፍ የተጻፈበትን ጊዜ በጣም ብዙ ሰዎች ይከራከሩበታል። ይሁንና ግን በ840 ላይ ነው ብለው ብዙዎች ይስማሙበታል።
አብድዩ ይህንን መልእክት የሚያስተላልፈው ለኤዶማውያን ነው። እንዲህ ይላቸዋል፣ እናንተ ኤዶማውያን ይላቸዋል፣ የእግዚአብሔር ቁጣ በእናንተ ላይ አይቀሬ ነው ብሎ ይናገራል። ይህንን ነው የሚናገረው። የአብድዩ መልእክት ይሄ ነው። ለአሕዛብ ነው የሚናገረው። እናንተ ኤዶማውያን የሰራዊት ጌታ የልዑል አምላክ የእግዚአብሔር ቁጣ በእናንተ ላይ አይቀሬ ነው ብሎ ይናገራል። የእግዚአብሔር ፍርድ በእናንተ ላይ አይቀሬ ነው። ሰኞ ይሁን ማክሰኞ፣ ሮብ ይሁን ሐሙስ፣ ዓርብ ይሁን ቅዳሜ፣ እሁድ ይሁን አይታወቅም እንጂ የእግዚአብሔር ቀን ይመጣል። በማ ላይ? በኤዶም ላይ። የአብድዩ ትንቢት መጽሐፉ አንድ ምዕራፍ ነው። መግቢያ ላይ እንደነገርኳችሁ 21 ቁጥሮች ብቻ ነው ያሉት። የመልእክቱ ዋና ዓላማው ርዕሴም ላይ እንደተናገርኩት የእግዚአብሔር ቀን ይመጣል የሚል ነው። የልዑል አምላክ የሰራዊት ጌታ የእግዚአብሔር ቀን ይመጣል ይመጣል። የእስራኤል ጠላት በሆነው ኤዶም ላይ የልዑል አምላክ የእግዚአብሔር ቁጣ አይቀሬ እንደሆነ ይናገራል። አይቀርም፣ የእግዚአብሔር ቁጣ ኤዶም ላይ ይመጣል ብሎ ይናገራል። ማን ነው ኤዶም? የምታውቁትን ነገር ትንሽ መናገር እፈልጋለሁ ስለ ኤዶም። የኤዶም ታሪክ የሚጀምረው በተለይ ምዕራፍ ዘፍጥረት፣ ኦሪት ዘፍጥረት ምዕራፍ 25 ላይ ነው። ከቁጥር 21 ጀምሮ ስታነቡ እንደዚህ ይላል። ይስሐቅም ስለ ሚስቱ ወደ እግዚአብሔር ጸለየ፣ መካን ነበረችና እግዚአብሔርም ተለመነው። ይለመናል እግዚአብሔር። ርብቃም ሚስቱ ጸነሰች፣ ልጆችም በሆዷ ውስጥ ይገፋፉ ነበር። እርሷም እንዲህ ከሆነ ይህ ለእኔ ምኔ ነው አለች። ከእግዚአብሔር ትጠይቅ ዘንድ ሄደች። ቁጥር 23 እግዚአብሔርም አላት ሁለት ወገኖች በማኅፀንሽ ናቸው። ሁለት ልጅ እኮ አላላትም። ሁለት ወገን በማኅፀንሽ ናቸው። ሁለቱም ሕዝብ ከሆድሽ ይከፈላሉ። ሕዝብም ከሕዝብ ይበረታል፣ ታላቁም ለታናሹ ይገዛል። ቁጥር 24 ትወልድ ዘንድ ዘመኗ በተፈጸመ ጊዜ እነሆ በማኅፀኗ መንታ ነበሩ። በፊትም የወጣው ቀይ ነበረ፣ ሁለተኛውም ጠጉር ለብሶ ነበረ፣ ስሙም ኤሳው ተባለ። ሁለንተናው ጸጉር ለብሶ ነበረ፣ ስሙም ኤሳው ተባለ። ቁጥር 26 ከዚያ በኋላ ወንድሙ ወጣ፣ በእጁም የኤሳውን ተረከዝ ይዞ ነበር፣ ስሙም ያዕቆብ ተባለ። እርሷም ልጆችን በወለደች ጊዜ ይስሐቅ 60 ዓመት ሆኖት ነበረ ብሎ የእግዚአብሔር ቃል ይነግረናል። ታሪኩ እዚህ ጋር ነው የሚጀምረው። ይስሐቅ ከሚስቱ ከርብቃ ከረጅም ዓመት የትዳር ቆይታ በኋላ፣ ምናልባት ከ20 ዓመት የትዳር ቆይታ በኋላ፣ በዚህ ሁሉ ዘመን ልጅ አልነበራቸውም። ነገር ግን ከዚህ ሁሉ ቆይታ በኋላ እሱ እግዚአብሔርን ለመነ፣ እግዚአብሔርም ተለመነው። ዕድሜው 60 ዓመት ሲሆነው እግዚአብሔር በልጅ ባረካቸው። የሚገርመው ነገር ይሄ ልጅ በማኅፀኗ ስትጸንስ ሁለት ወገን ነው የተባለው፣ ሁለት ልጅ አልተባለም። ሁለት ወገን በማኅፀንሽ ውስጥ ይገፋፋል ተባለች እና ሁለት ልጅ በአንድ ጊዜ ጸነሰች፣ ወለደች። አንደኛው ሁላችሁ እንደምታውቁት ያዕቆብ ተባለ። ያዕቆብ፣ በሌላው እስራኤል። ሁለተኛው ልጅ ኤሳው ተባለ። አሁን የምናገረው ኤዶም ማለት ነው። በእነዚህ በሁለት ወንድማማቾች መካከል ግን እያደጉ ሲሄዱ ያዕቆብ የወንድሙን የኤሳውን በኩርና በምስር ወጥ ከወሰደበት፣ በአደን ከወሰደበት ከዚያች ቀን ጀምሮ በሁለቱ መካከል ጦርነት ተፈጥሯል። አንዳንድ ጦርነቶች ጠዋት ይጀምሩና የማያባሩ ይሆናሉ። ኤዶም እስራኤልን ሊረሳው የማይችለውን በደል በድሎታል፣ አሳዝኖታል፣ አስከፍቶታል። ኤዶም እጅግ በጣም ጨካኝ ነው። እንዴት እስራኤልን እንዳስለቀሰ ብነግራችሁ በጣም ደስ ይለኛል። የምታውቁትን የመጽሐፍ ቅዱስ ክፍል ኦሪት ዘኍልቍ ምዕራፍ 20 ላይ ቁጥር 14 ጀምሮ ላንብበው። ሙሴም ከቃዴስ ወደ ኤዶምያስ ንጉሥ መልእክተኞችን እንዲህ ብሎ ላከ። ወንድምህ እስራኤል እንዲህ ይላል፣ ያገኘ መከራ ሁሉ አንተ ታውቃለህ። አባቶቻችን ወደ ግብፅ ወረዱ፣ በግብፅም እጅግ ዘመን ተቀመጥን። ግብፃውያንም እኛና አባቶቻችንን በደሉ። ቁጥር 16 ወደ እግዚአብሔርም በጮህን ጊዜ ድምፃችን ሰማ፣ መልአክም ሰዶ ከግብፅ አወጣን። እነሆ በምድር ዳርቻ ባለችው ከተማ በቃዴስ ተቀምጠናል። እባክን በምድር ላይ እንለፍ፣ ወደ እርሻህም ወይም አንገባም፣ ወይንም አንገባም፣ ከጉድጓድ ውሃ አንጠጣም። በንጉሥ ጎዳና እንሄዳለን፣ ዳርቻህንም እስክናልፍ ድረስ ወደ ቀኝ ወደ ግራ አንልም አለው። ኤዶምያስም በሰይፍ እንዳንገጥምህ በምድሬ ላይ እንዳታልፍ አለው ይላል። የእስራኤልም ልጆች በጎዳናው እንሄዳለን፣ እኔም ከብቶቼም ከውሃ ብንጠጣ ዋጋህን እንከፍላለን፣ ሌላ ምንም አናደርግም፣ ብቻ በእግራችን እንለፍ አሉት። እርሱም አታልፉም አለ። ኤዶም ተመልከቱ እንግዲህ አታልፉም አለ። ምን ችግር አለ በጎዳና ቢያልፉ? ኤዶምም በብዙ ሕዝብና በጽኑ እጅ ሊገጥመው ወጣ። ኤዶምያስም እስራኤል በዳርቻው እንዳያልፍ ከለከለ ብሎ የእግዚአብሔር ቃል ይነግረናል። ስለዚህ እስራኤል ከእርሱ ተመለሱ፣ በሌላ መንገድ ጉዟቸውን እንደቀጠሉ መጽሐፍ ቅዱስ ይነግረናል። ይህን ታሪክ እንደምታውቁት እስራኤል ከግብፅ ተነስተዋል። ጉዞ ከነዓን ለመድረስ ነው። ነገር ግን በወንድማቸው በኤዶም መንደር በደረሱ ጊዜ ግን እንደ ቀድሞ እንደመጡበት መንገድ ዝም ብለው ማለፍ አልፈለጉም። እዚህ ጋር ሲደርሱ፣ ወንድማቸው ጋር ሲደርሱ፣ ኤዶም ጋር ሲደርሱ ግን አንድ ነገር አሰቡ። ይህንን መንገድ ለማለፍ ቆመን ፍቃድ መጠየቅ አለብን አሉ። ለምን እንደዚህ አሉ? ከዛ በፊት እኮ እንደዚህ አላሉ። የትኛውን ንጉሥ እንደዚህ አልጠየቁም። ኤዶም ጋር ሲደርሱ የኤዶምን ልብ ስለሚያውቁ፣ ስሙኝ፣ የኤዶምን ጭካኔ ስለሚያውቁ፣ የኤዶምን ክፋት ስለሚያውቁ፣ የኤዶምን መሰሪነት ስለሚያውቁ፣ የኤዶምን ሴራ ስለሚያውቁ ቆም አሉ። እንዲህ አሉ፣ እዚህ ቦታ ላይ አለ ሙሴ ፍቃድ ጠይቀን ነው ማለፍ ያለብናል። ከዛ ለወንድሙ ለኤሳው ለኤዶም ንጉሥ ደብዳቤ ጻፈለት። እኛ ከግብፅ ወጥተናል፣ ረጅም ዘመን በምድረ በዳ ተንከራተናል ወንድሞቼ፣ አሁን ደግሞ በአንተ ምድር ላይ ጫፍ ላይ ደርሰናል። ያንተን ምድር ረግጠን አውራ ጎዳናውን ረግጠን ልናልፍ ብቻ እባክህን ወንድማችን ፍቀድልን አሉት። ፍቀድልን፣ በመንገድ እንድንሄድ ብቻ ፍቀድልን፣ ሌላ ነገር አንፈልግም አሉት። እርሱ ግን እንደዚህ አለ፣ ኤዶም እነማን ናችሁ እናንተ? እኛ እስራኤላውያን ነን። ከግብፅ ከባርነት ቤት እግዚአብሔር በታምራት ያወጣን እኛ ወንድሞች ነን። እግዚአብሔር ባህር የከፈለልን እኛ ወንድሞች ነን። አምላክ እግዚአብሔር 31 የሚያህሉ ነገስታትን የጣለልን እኛ ወንድሞች ነን። እግዚአብሔር በጎነት ያደረገልን እኛ ወንድሞች ነን። እግዚአብሔር የተዋጋልን። ነገር ግን አሁን ምድር ላይ ቆመናል አሉ። ለማለፍ ያንተን ፈቃድ እንጠይቃለን። እንዲህ ያለ የኤዶም ንጉሥ፣ እናልፋለን ብላችሁ ብትሞክሩ በሰይፍ እመታችኋለሁ። አቤት ጭካኔ! በሰይፍ እጥላችኋለሁ። እናልፋለን ብላችሁ ብትሞክሩ ወጥቼ እገጥማችኋለሁ፣ እመታችኋለሁ፣ አስደነግጣችኋለሁ፣ በእናንተ ላይ ጦርነት እከፍታለሁ፣ ልትቋቋሙኝ አትችሉም ማለት። ሙሴ መዋጋት አልፈለገም። ግን የጠየቀው እኮ አንድ ግልጽ የሆነ ጥያቄ ነው። ለመጀመሪያው በእርሻ መካከል በአውራ ጎዳና እናልፋለን፣ ነገር ግን ቢርበን እንኳ ከእርሻው አንቀጥፍም በጨዋ ደንብ። ሁለተኛ እንደዚህ አለው፣ እባክህን ወይንህን አንነካም፣ እሸትህን ቀጥፈን አንበላም፣ ውሃ እንኳን ከምንጩ ወይም ከጉድጓድ ቀድተን ጠማን ብለን እኛም አንጠጣም፣ ለከብቶቻችንም አናጠጣም፣ ለልጆቻችንም አናጠጣም። ብቻ ዋና የንጉሥ ጎዳናውን ይዘን እንድናልፍ ፍቀድልን። ኤዶም እንደዚህ አለ፣ በእኛ መንገድ አንተ እስራኤል አታልፍም አለው። የእኛን መሬት ረግጠህ አትሄድም። እንዳትሞክረው፣ እንዳትሞክረው። ማን ነው ኤዶም? መንገድ ዘጊ ነው። ስሙኝ አሁን ኤዶም በጭካኔ የታወቀ ነው። ኤዶም ለወንድም የማይራራ ነው። ኤዶም በጭካኔ የታወቀ ነው። ጨካኝ ነው ኤዶም። የአብድዩ መጽሐፍ እንደዚህ ይለናል ከቁጥር 1 ጀምሮ። ጌታ እግዚአብሔር ስለ ኤዶምያስ እንዲህ ይላል፣ ከእግዚአብሔር ዘንድ ወሬ ሰምተናል። መልእክተኛ ወደ አሕዛብ ተልኮ ተነሱ፣ በላይዋም በሰልፍ እንነሳ ብሏል። እነሆ በአሕዛብ ዘንድ ታናሽ አድርጌአለሁ፣ እጅግ ተንቀሃል። በተሰነጠቀ ዓለት ውስጥ የምትኖር ማደሪያህንም ከፍ ከፍ ያደረግህ በልብህ ወደ ምድር የሚያወርደኝ ማን ነው የምትል አንተ ሆይ የልብህ ትዕቢት አታሎሃል። እንደ ንስር መንጥቀህ ብትወጣ ቤትህም በከዋክብት መካከል ቢሆን ከዚያ አወርድሃለሁ ይላል እግዚአብሔር ይላል። እስከ ቁጥር 4 ነው ያነበብኩላችሁ። የኤዶም መኖሪያው ዋና ከተማ አለው። ኤዶም ዋና ከተማው ጴጥራ ይባላል። ጴጥራ ይባላል። ይሄ ጴጥራ ማለት ምን ማለት እንደሆነ እነግራችኋለሁ። ጴጥራ አለታማ ቦታ ማለት ነው። የኤዶም ዋና ከተማ ጴጥራ ነው የሚባለው። አለታማ ቦታ ማለት ነው። ጴጥራ ጠንካራ ድንጋይ ማለት ነው። ጴጥራ በመሬት ውስጥ ድንጋይ ተፈልፍሎ የተሰራ ከተማ ማለት ነው። ጴጥራ ማለት ጴጥራ በቀላሉ የማይፈርስ አለት ማለት ነው። ጴጥራ በተራራ የተከበበ ነው። ጴጥራ ለጠላት ጥቃት ክረምትና በጋ ፈጽሞ የማይመች ነው። ስሙኝ፣ ጴጥራ በሰንሰለታማ ተራራ የተከበበ ቦታ ነው። ጴጥራ ከብረት የተሰሩ ጠንካራ ምሽጎች ያሉበት ከተማ ነው። ተመልከቱ እንግዲህ የኤዶም መኖሪያ በዚህ ነው። በጠንካራ ምሽግ ውስጥ በጠንካራ አለት ውስጥ ነው የሚኖረው ኤዶም። ከዚህ የተነሳ አሸናፊ እንጂ ተሸናፊ አይደለም ኤዶም። የፈለገውን ጥቃት ወጣ ብሎ ጥቃቱን ካደረሰ በኋላ ተመልሶ በፍጥነት እዛው ምሽግ ውስጥ ይገባል። ማንም ኤዶምን አይነቀንቀውም። ኤዶም የመልክዓ ምድሩ አቀማመጥ ትዕቢተኛ አድርጎታል። ኤዶም የመኖሪያው ከተማ በሰሜን በኩል ወደ 40,000 ጫማ ከፍ እንደሚል ይነገራል። የኤዶም መኖሪያው በደቡብ በኩል 570,000 ጫማ ከፍ ያለ ነው። ማን ይነካዋል ታዲያ ኤዶምን? ማን ይነቀንቀዋል ታዲያ ኤዶምን? ራሱ እግዚአብሔር ካልመጣ በስተቀር፣ የሰራዊት ጌታ እግዚአብሔር የበቀል ቀን ካልመጣ በስተቀር ኤዶም አይነካም። በቀላሉ በቀላሉ አይነካም ኤዶም። የኤዶም መኖሪያው ከተማው ዙሪያው በሙሉ ከተራራው ባሻገር ደግሞ ወረድ ስትሉ ዙሪያው በሙሉ በወንዝ የታጠረ ነው። ተፈጥሮ ራሱ አድሎታል። ወንዞችን አለፍ ብላችሁ ስትሄዱ ደግሞ ለጥ ያለ ሜዳ ነው። ለጥ ያለ ሜዳ ተመልከቱ። እንግዲህ እንዲህ አይነት የመልክዓ ምድር አቀማመጥ ምቾት የሰጠው ኤዶም፣ የተሳካለት ኤዶም፣ የቀናው ኤዶም፣ በጦርነት በብዙ ጊዜ ድል በማድረግ የታወቀ ኤዶም ለእስራኤል የዘመናት ጠላት ነበር ኤዶም። የመሬቱ አቀማመጥ ኩራተኛ አድርጎታል። ድል አድራጊ አድርጎታል። አሸናፊ አድርጎታል። ልበ ኩሩ አድርጎታል። አይበገሬ አድርጎታል ኤዶምን። ለዚህ ነው በተሰነጠቀ አለት ውስጥ የምትኖር ማደሪያንም ከፍ ከፍ ያደረግህ በልብህ ወደ ምድር የሚያወርደኝ ማን ነው የምትል አንተ ሆይ የልብህ ትዕቢት አታለዋል ብሎ የእግዚአብሔር ቃል ይናገራል። ልቡ ታብዮአል። ከመልክዓ ምድሩ አቀማመጡ የተነሳ ልቡ ኮርቷል ኤዶም። የልብ ትዕቢት ይጥላል። የልብ ትዕቢት ያዋርዳል። የልብ ትዕቢት ያስመታል። የልብ ትዕቢት ያስቀጣል። የልብ ትዕቢት ያፈርሳል። የልብ ትዕቢት የእግዚአብሔርን የቁጣ ቀን ያፈጥናል። ነክ ትዕቢት በጣም ከባድና አደገኛ ነገር ነው። ምን ማለት እንደሆነ የምታውቁትን ትንሽ ብናገር ደስ ይለኛል። ትዕቢት ማለት ራስን ያለ ልክ ከፍ ማድረግ ነው። ትዕቢት አለመታዘዝ ነው። ትዕቢት ማናለብኝነት ነው። ትዕቢት እብሪተኝነት ነው። ትዕቢት ሌላውን አሳንሶ ዝቅ አድርጎ ማየት ነው። ትዕቢት የበላይ በሆነው አካል ላይ ማመፅ ነው። ትዕቢት ተረከዝን ማንሳት ነው። ትዕቢት ሌላውን አለመስማት ነው። ትዕቢት ሁሌ አሸናፊ ነኝ ማለት ነው። ትዕቢት ያለ ልክ መኩራራትና መወጠር ነው። ትዕቢት በጣም መጥፎ ነው እና ሰይጣን ልቡ በታበየ ጊዜ ነው ከላይ የተወረወረው። ታውቃላችሁ፣ ዙፋኔን ከእግዚአብሔር ዙፋን በላይ ከፍ አደርጋለሁ አለው። በአዳምና በሔዋን ውስጥም ይሄንን ነው የከተተው። በአዳምና በሔዋን በልባቸው ውስጥ እንደ እግዚአብሔር የመሆን ዝንባሌ ልባቸው ውስጥ እንዲገባ አደረገ። ያን ጊዜ በልቡ ታበየ፣ እነሱም እንዲታበዩ አደረገ። አዳምና ሔዋንም ትዕቢታቸው ከገነት አወጣቸው። ሰይጣንም ሲሶውን ይዞ ከሰማይ እንዲወረወር ሆነ። በምን? በትዕቢት ምክንያት። መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር ትዕቢተኞችን ምን ያደርጋል? ይቃወማል ይልና ለትሑታን ግን ጸጋን ይሰጣል። ክብር ለስሙ ይሆን። ሁልጊዜ እግዚአብሔር ትዕቢተኞችን ይቃወማል። ከትዕቢት ጋር እግዚአብሔር ከትዕቢተኛ ጋር እግዚአብሔር ሲወግን አብሮ ሲቆም አታዩትም። እግዚአብሔር አብሮ ለመስራት ትሑት ልብ ይፈልጋል። የዋህ የሆነ ሰው ይፈልጋል። ቅንነትን እግዚአብሔር ይፈልጋል። ለዚህ ይመስለኛል የእግዚአብሔር ቃል እንደዚህ ይላል እዛው ቁጥር 4 ላይ እንደ ንስር መንጥቀህ ብትወጣ ይላል፣ ቤትም በከዋክብት መካከል ቢሆን ይልና ከዚያ እኔ እግዚአብሔር አወርድሃለሁ ይላል። ከፍ ባለ ድምፅ አሜን። አንተ ኤዶም ሆይ አቤት፣ እንደ ንስር መንጥቀህ ወደ ላይ ብትወጣ ቤት ከምድር አልፎ በከዋክብት መካከል በሰማይ ቢሆን ግድ የለህም፣ የሰው እጅ አይደርስም፣ አይነካህም። እንደ ንስር ከፍ ባልክበት የማንም እጅ ሊያወርድህ አይችልም። እኔ እግዚአብሔር ግን ከወጣበት አወርድሃለሁ። እኔ እግዚአብሔር ከከፍታ እፈጠፍጥሃለሁ። እኔ እግዚአብሔር እንደ ንስር ከፍ ካልክበት ወደ ታች እጥልሃለሁ ይላል። መቼም ስለ ንስር ሁላችሁ ታውቃላችሁ። ንስር እጅግ በጣም ፈጣን ወፍ ነች። ንስር በጣም ደግሞ ኩሩ ነች። ንስር በሰንጣቃ አለት ውስጥ ነው የምትኖረው። ንስር ከአዕዋፋት ሁሉ በላይ ከፍ ብላ ትበራለች። አይነኬ ነች ንስር። ነጣቂ ነች ንስር። በጣም ብርቱ ነች ንስር። ከሩቅ አነጣጥራ ነው የምታየው ንስር። ስለዚህ ኤዶምን በንስር ይመስለዋል። እንደ ንስር በላይ በከዋክብት መካከል ነው መኖሪያዬ ብትል ማንም ነክቶ ባያውቅ እኔ እግዚአብሔር ከወጣበት ከፍታ እንደ ንስር ወደ ላይ ከወጣበት በከዋክብት መካከል መኖሪያን ካደረክበት ስቤ አወርድሃለሁ። በዚያ ከፍታ ልክ እንድትቀመጥ እኔ እግዚአብሔር አልፈቅድልህም። በከፍታ መቀመጥ ብቸኛ እኔ ነኝ። እግዚአብሔር መልእክት እሱ ነው። ማንም አይነካኝ፣ ብቸኛ እኔ ነኝ። የሁሉ ፈጣሪ ብቸኛ አምላክ እኔ ነኝ። ነገር ግን አንተ ኤዶም ሆይ ራስህን ያለ ልክ ወጥረሃል፣ ከፍ ከፍ አድርገሃል። ከዚያ ከፍታ እጥልሃለሁ፣ አትጠራጠር። አወርድሃለሁ፣ አትጠራጠር። እግዚአብሔር ዛሬ የማንን ኤዶም እንደሆነ ባይገባኝም ከወጣበት ከፍታ ያወርድላችኋል። ኤዶም መገለጫው ብዙ ነው። ትንሽ ልንገራችሁ። የኤዶም መገለጫ አጥቂ ነው። ኤዶም መታወቂያው ማጥቃት ነው። ይህ ሽምቅ ውጊያ በሉት እናንተ። በጣም ነው የሚያጠቃው ኤዶም። ምቹ ጊዜ ምቹ ሰዓት ይፈልጋል ኤዶም። አሳቻ ጊዜ አሳቻ ሰዓት ይፈልጋል ኤዶም። ጥቃቱን ካደረሰ በኋላ ቅድም ወዳልኳችሁ ወደ ተመሸገ ከተማው በአለት ውስጥ ተፈልፍሎ ወደ ተሰራው ከተማ ዘሎ ይገባል። ከዚህ የተነሳ ማንም አይነካውም ኤዶምን። አጥቂ ነው ኤዶም፣ ዘራፊ ነው። እስራኤል በኤዶም ብዙ ዘመን ተዘርፏል። በጣም ብዙ ጊዜ ነው የተዘረፈው፣ ተዘርፏል። ኤዶም ዘራፊ ነው። በሉ ስሙኝ አሁን። ይህ ብቻ አይደለም። ቅድም ዘኍልቍ ላይ እንዳነበብኩላችሁ ኤዶም መንገድ ዘጊ ነው።
በመዝጋት ይታወቃል። ስለዚህ መንገድ የተዘጋባችሁ ካላችሁ ለእናንተ ዛሬ ምሽት መናገር እፈልጋለሁ። ዘጊው የኤዶም መንፈስ ነው። የኤዶም መንፈስ ዛሬም መንገድ ይዘጋል። የስኬታችሁን መንገድ ይዘጋል። የመከናወናችሁን መንገድ ይዘጋል። የረፍታችሁን መንገድ ይዘጋል። የጤንነታችሁን መንገድ ይዘጋል። የሰላማችሁን መንገድ ይዘጋል። የዚህ መንፈስ ላይ ጥቂት ከተናገርኩ በኋላ እንጸልያለን። ኤዶም መንገድ ዘጊ ነው። መዝጋት ነው የሚያውቀው በዘመናት መካከል። መክፈት አያውቅም ኤዶም። ማሳለፍ አያውቅም ኤዶም። ማሰቃየት ይወዳል ኤዶም። ጨካኝ ነው፣ መንገድ ዘጊ። ይሄ ብቻ አይደለም፣ ኤዶም ገዳይ ነው። ገዳይ ገሎ ወደ ጴጥራ ከተማው ይገባል። በቃ ማን ይደርስበታል? ተኩሶ ሮጦ እዛ ምሽግ ውስጥ ይገባል። ማን ይደርስበታል? ኤዶም ገዳይ ነው። ደረሰ ሲባል የሚገል ገዳይ ነው ኤዶም። እና የኤዶም መንፈስ በጣም አደገኛ ነው። አሳቻ ሰዓት ላይ ይመጣል። የኤዶም መንፈስ የቤት ሰላም አይወድም። የኤዶም መንፈስ የትዳር ሰላም አይወድም። የኤዶም መንፈስ በሰላም አርግዛችሁ በሰላም እንድትወልዱ አይፈልግም። የኤዶም መንፈስ ስኬታችሁን አይወድም። የኤዶም መንፈስ እድገታችሁን አይወድም። መገለጣችሁን አይወድም። መያዛችሁን መጨበጣችሁን አይወድም። የኤዶም መንፈስ ዛሬ ኤዶም የለም ምድሪቱ ላይ፣ እግዚአብሔር ከምድር ገጽ አጥፍቶታል። በኋላ እነግራችኋለሁ። ነገር ግን ይሄ የኤዶም መንፈስ አለ። ይሄንም መንፈስ ዛሬ ማታ እግዚአብሔር ከምድር ገጽ ያነሰዋል፣ ከሕይወታችን ላይ ያነሰዋል። የዚህ መንፈስ ስር መሰረት ይበጠሳል። ከፍ ባለ ድምፅ አሜን ይመታዋል እግዚአብሔር። ኤዶም በጣም ጨካኝ ነው። እግዚአብሔር ኤዶምን እንዲህ ይለዋል። እንዴት ይለዋል? ኤዶም ይለዋል። አቤት ይላል ኤዶም። ስትዘርፍ ኖረሃል፣ ስትገድል ኖረሃል፣ ስታስለቅስ ኖረሃል፣ ስትበትን ኖረሃል፣ ስትኩራራ ኖረሃል፣ ስታፈርስ ኖረሃል፣ መከራ ስታሳይ ኖረሃል፣ ለህመም ስትዳርግ ኖረሃል፣ አንገት ስታስደፋ ኖረሃል። የቀረበውን የሞላውን ነገር ከእጅ ስትበትን ኖረሃል። እፍ ስትል የተደረሰበትን በረከት የኔ ነው ብለህ ልትይዘው ልትጨብጠው ስትል ያንን በረከት ከሰው ላይ ስትመታ ኖረሃል። ኤዶም እፍ ስትል ኖረሃል። ኤዶም ስትመታ ኖረሃል። ኤዶም ስታፈርስ ኖረሃል። ኤዶም ስትገድል ኖረሃል። እና እኔ እግዚአብሔር አሁን እበቀልሃለሁ፣ እበቀልሃለሁ። አንተ የሕዝቤ ጠላት፣ እኔ እግዚአብሔር እበቀልሃለሁ። አትጠራጠሩ። በጓዳችሁ፣ በትዳራችሁ፣ በሕይወታችሁ፣ በስራችሁ እንዲሁም በጤናችሁ ለዘመናት የበረታባችሁን ኤዶም እግዚአብሔር ዛሬ ስር መሰረቱን ይገለብጠዋል። ከፍ ባለ ድምፅ አሜን። ይሄ መንፈስ የሚመታበት ቀን ዛሬ ነው። ኤዶም ስትቀማ ኖረሃል። ኤዶም ስታስርብ ኖረሃል። ኤዶም ስታሰቃይ ኖረሃል። ኤዶም በቤተሰብ መካከል ቃላት አንድ እንዳይሆን ስታደርግ ኖረሃል። ኤዶም የሞላውን ስትደፋ ኖረሃል። ኤዶም ሰላምና ደስታን ስትበትንና ስታርቅ ኖረሃል። እናማ እኔ እግዚአብሔር መጥቼብሃለሁ። እኔ እግዚአብሔር እመታሃለሁ። ከወጣበት ከፍታ ማንም አይደርስብኝም ካልክበት ከፍታ ስቤ አወርጃለሁ። አንዳንዱ የኤዶም መንፈስ ይኸው አለት ውስጥ ነው የሚቀመጠው። አንዳንዱ በቤተሰብ በቤተ ዘመድ የዘር ሐረግ ግንድ ውስጥ ነው የሚጋደመው። ከባድ ነው ካልተመታ። አንዳንድ ቤት ዝም ብላችሁ ተመልከቱ። ሙሉ ቤተሰቡ ስኳር ህመምተኛ ነው። ባል፣ ሚስት፣ የልጅ ልጅ እንትን ምናምን ምናምን፣ ወደ አያት ስትሄዱ ቅድመ አያት ሙሉ ቤተሰቡ። አንዳንድ ቤተሰብ ደግሞ ዝም ብላችሁ ሙሉ ቤተሰቡ አያገባም። ለትዳር ይደርሳል አያገባም። ለትዳር ይደርሳል አያገባም። ለትዳር ይደርሳል አያገባም። አንዳንድ ቤተሰብ እዩ፣ የደረሰ የደረሰው ሲመታ ታያላችሁ። የደረሰ ሲጨነግፍ ታያላችሁ። የደረሰ ደረሰ ለትምህርት፣ ደረሰ ለትዳር፣ ደረሰ ለምርቃት፣ ደረሰ ለክብር ስትሉ የሚመታ መንፈስ አለ። ይሄ የኤዶም መንፈስ ዛሬ እግዚአብሔር ይገለብጠዋል። ጨካኝ መንፈስ፣ ርኅራኄ የማያውቅ መንፈስ፣ በክፋት የተሞላ መንፈስ፣ የአመፅ መንፈስ፣ ለቅዱሳን የማይራራ፣ ለይሁዳ ሕዝብ የማይራራ፣ ለእስራኤል የማይራራ፣ ለእግዚአብሔር ሕዝብ የማይራራ፣ ለቃል ኪዳን ሕዝብ የማይራራ የኤዶም መንፈስ። እዛው መጽሐፍ ላይ ቁጥር 1 ምዕራፍ 1 ቁጥር 8 ላይ በዚያን ቀን ከኤዶምያስ ጥበበኞችን ከኤሳው ተራራ ማስተዋልን አላጠፋምን ይላል እሱ እግዚአብሔር ይላል እግዚአብሔር። ቴማን ሆይ ሰዎች ሁሉ ከኤሳው ተራራ በመገደል ይጠፉ ዘንድ ኃያላን ይደነግጣሉ። በወንድምህ በያዕቆብ ላይ ስለተደረገው ግፍ እፍረት ይከድንሃል፣ ለዘላለም ትጠፋለህ ይለዋል። እግዚአብሔር የተመሰገነ ይሁን። በወንድምህ በያዕቆብ ላይ ስለተደረገው ግፍ እፍረት ይከድንሃል። ኤዶም እፍረት አንተን የሚከድንበት ቀን ይመጣል ይላል እግዚአብሔር። ኤዶም በሰራው ግፍ እንዲሁ አይቀጥልም። ኤዶም ግፈኛ ነው። ግፍ ማለት ትንሽ ልንገራችሁ። ግፍ ማለት ከመጠን ያለፈ ጭካኔ ማለት ነው። ግፍ እሱ ነው። ግፍ ማለት ሰብአዊነትን ያጣ እርኩስ ተግባር ማለት ነው። ግፍ ማለት ጸጸት የሌለበት መሪር የሆነ ድርጊት ማለት ነው። ግፍ ማለት የእግዚአብሔር ነፍሱ የምትጸየፈው በጎ ያልሆነ ክፉ ተግባር ማለት ነው። ግፍ። ኤዶም አቤት በእስራኤል ላይ ይህንን ሁሉ ግፍ ፈጽመሃል እና እቀጣሃለሁ፣ እቀጣሃለሁ፣ እቀጣሃለሁ ይላል። የኤዶምን ግፍ አንዱን ብቻ ላንብብላችሁ። ኦሪት ዘፍጥረት ላይ ምዕራፍ 27 ቁጥር 41 እንዲህ ይላል። ኤሳውም አባቱ ስለባረከው በያዕቆብ ቂም ያዘበት። ምን ያዘበት? ሁላችሁ በሉ። ቂም ያዘበት፣ ቂም ያዘበት። ኤሳውም በልቡ አለ፣ የአባቴ የለቅሶ ቀን ቀርቧል። ይሄን ቃል ነው የፈለግኩት። የአባቴ የለቅሶ ቀን ቀርቧል፣ የለቅሶ ቀን ቀርቧል። ከዚያ በኋላ ወንድሜን ያዕቆብን አሳድጄ እገለዋለሁ። አያችሁ፣ በልቡ ነው ያለው። ማንም አልሰማውም። ኤሳው ወይንም ኤዶም ነው ይሄንን ያለው። ይሄ ብኩርናውን እንዳጣ ሲገባው፣ በረከቱን እንደተቀማ ሲገባው በልቡ እንደዚህ አለ። ቁጭ ብሎ አሰባሰበና ዛሬውኑ ወንድሜን ያዕቆብን ልበቀለው አለ። አይ ትንሽ ቀን ልጠብቅ። የትኛውን ቀን? አባቴ የለቅሶ ቀኑ ደርሷል። ምን ማለት ነው? የመሞቻው ቀን ደርሷል። አባቴ ከጥቂት ቀናት በኋላ ይሄዳል። በሞት አፋፍ ላይ ነው አባቴ ያለው። ስለዚህ አባቴ እንደሞተ አባቴን አልቅሼ ቀብረዋለሁ። ቀጥሎ ግን ወንድሜን ያዕቆብን ቀብረዋለሁ አለ። በልቡ ነው ይህንን ያለው። እጅግ በጣም ጨካኝ ነው። ለአባቴ የለቅሶ ቀን ደርሷል የሚል አባቴን ከቀበርኩ በኋላ አባቴ በራሱ ጊዜ ይሄዳል። አባቴ በራሱ ቀን ይሄዳል። አንተ ግን በኔ እጅ ትሄዳለህ አለው ለወንድሙ ለያዕቆብ። በኔ እጅ ላይ ትወድቃለህ አለ። እኔ እመታለሁ፣ እኔ ነኝ የምጥልህ አለው። እጅግ በጣም ከባድ ነው። ቂመኛ ነው። ይህን ሁሉ የኤዶምን ክፋት እግዚአብሔር አይቷል። እግዚአብሔር ተመልክቷል፣ አይቷል። እግዚአብሔር ለካ ያያል፣ ያያል፣ እግዚአብሔር ያያል። ወዳጆች እግዚአብሔር ያያል፣ ያያል እግዚአብሔር። መጽሐፍ ቅዱሳችን በምሳሌ መጽሐፍ ምዕራፍ 27 ምዕራፍ 26 ቁጥር 27 ላይ እንዲህ ብሎ ይናገራል። ጉድጓድን የሚምስ ይልና ይወድቅበታል፣ ድንጋይን የሚያንከባልል ይገለበጥበታል ይላል። ጉድጓድ የሚምስ ምን ይሆንበታል? ይወድቅበታል።
ይወድቅበታል። ድንጋይን የሚምስ ይንከባለልበታል። እሱ ራሱ በቆፈረው ጉድጓድ ራሱ ይገባል ማለት ነው። ኤዶም ኢየሩሳሌም በገጠማት መከራ ሁሉ ደስተኛ ነበር። በተለይ ትዝ ይላችኋል መዝሙር 127 ላይ 137 ላይ ባቢሎን እስራኤልን ማረኩ፣ ምድሪቱን አፈረሱ፣ እንዳልነበረ አደረጉ። ቤት ያፈርሳሉ፣ መቅደስ ያፈርሳሉ፣ ሰው ይገላሉ፣ ካህናት ያሳድዳሉ፣ ብዙ መከራ ያደርሱባቸው ነበር። እና በዛን ጊዜ ኤዶም ከባቢሎናውያን ኋላ ኋላ እየሄደ ባቢሎን አቤት በርቱ በርቱ፣ ገልብጡ፣ ከስር ገልብጡ፣ አፍርሱ፣ በደንብ አፍርሱ እያለ ከስር ከስር ይሄድ ነበር ኤዶም። የእስራኤልን መፍረስ፣ የእስራኤልን መውደቅ፣ የእስራኤልን መበተን፣ የእስራኤልን ኪሳራ የሚጠብቅ ነበር ኤዶም። እና በእንደዚህ አይነት ሁኔታ የታወቀ ነው ኤዶም። ለረጅም ዘመናት ይህንን አድርጓል ኤዶም። ነገር ግን ይህንን ክፋት ይህንን አመፅ ማንም አላየም። የሰራዊት ጌታ እግዚአብሔር ግን አይቷል። ስለዚህ እግዚአብሔር የበቀል ቀኑ ደርሷል ማለት ነው። ቁጥር 11 ላንብብላችሁ እዛ አብድዩ ላይ፣ በፊቱ አንጻር በቆመ ቀን አሕዛብ ጭፍራውን በማረኩበት፣ እንግዶች በበሩ በገቡበት፣ በኢየሩሳሌምም ዕጣ በተጣጣሉበት ቀን አንተ ደግሞ ከነርሱ እንደ አንዱ ነበርክ። በዚያን ቀን አያችሁ፣ በዚያን ቀን ዕጣ በተጣጣሉበት በዚያን ቀን ከጠላቶች እንደ አንዱ ነበርክ፣ ከአጥፊዎች እንደ አንዱ ነበርክ፣ ከገዳዮች እንደ አንዱ ነበርክ፣ ከበቀለኞች እንደ አንዱ ነበርክ ብሎ ይናገረዋል። እንደ አንዱ ነበርክ። ነገር ግን በመከራው ቀን ወንድምህን ትመለከት ዘንድ፣ በጥፋታቸው ቀን በይሁዳ ልጆች ላይ ደስ ይልህ ዘንድ፣ በጭንቀትም ቀን በትዕቢት ትናገር ዘንድ አይገባህም ነበር። ቁጥር 13 በጥፋታቸው ቀን በሕዝቤ በር ትገባ ዘንድ፣ በጥፋታቸው ቀን መከራቸውን ትመለከት ዘንድ፣ በጥፋታቸው ቀን በሀብታቸው ላይ እጅን ትዘረጋ ዘንድ አይገባህም ነበር። ኤዶም የማይገባህን ሕዝቤ ላይ ፈጽመሃል። ኤዶም ወገኖቼ ላይ ልጆቼ ላይ የማይገባህን ፈጽመሃል፣ እሱን አድርገሃል ብሎ ይናገራል። አይገባህም ነበር። ደግሞ እንደዚህ ይለዋል፣ የሸሹትን ለመግደል በመንታ መንገድ ላይ ትቆም ዘንድ በጭንቀት ቀን ከእርሱ የቀሩትን አሳልፈህ ትሰጥ ዘንድ አይገባህም ነበረ። አንዳንዶች በዚያ የምርኮ ሰዓት ይደበቁ ነበረ ከባቢሎናውያን ከሚማርኳቸው። በዚያ ሰዓት ኤዶም እንዲህ ይላል፣ በዚህ ጋር 10 አልፈዋል፣ በዚህ ጋር 50 አልፈዋል እያለ አቅጣጫ ይጠቁማል ለጠላት። የሞታቸውን ጊዜ ያፋጥን ነበር። ጨካኝ ነው እግዚአብሔር። ኤዶም የሰራውን ክፋት ለካ መዝግቧል፣ መዝግቧል። አሁን ለኤዶም እየተናገረ ያለው ንስሐ እንዲገባ አይደለም፣ ስሙኝ፣ እንዲመለስ አይደለም፣ ስሙኝ፣ እንዲቀጣ ነው፣ እንዲቀጣ ነው። በተመሳሳይ ተመለሱ ብሎ የተናገረበት ብዙ ቦታ አለ። እዚህ መልእክት ላይ እዚህ ትንቢት መጽሐፍ ላይ የምታዩት ግን ተመለስ አይደለም። Already የእግዚአብሔር ቁጣ ባንተ ላይ ነው። እግዚአብሔር የመጨረሻ ፍርድ ፈርዶብሃል። ከዚህ የቁጣና ፍርድ ልታመልጥ በፍጹም አትችልም የሚል መልእክት ነው እያስተላለፈ ያለው። እግዚአብሔር ኤዶምን ሕዝቤ እስራኤልን አሳንሰህ አይተሃል ይለዋል። በልብህ እሰይ ብለሃል። በወደቀ ጊዜ እሰይ ብለሃል። በመከራው ጊዜ እሰይ ብለሃል። በሐዘኑ ጊዜ እሰይ ብለሃል። እሰይ መንገዱን ዘግተህበታል። ቅድም እንዳየነው መከራ አሳይተዋል። የመከራ እንጀራ እንዲበላ ምክንያት ይሆናል። ስለዚህ እኔ እግዚአብሔር እበቀልሃለሁ፣ የዘራኸውን እሱን ታጭዳለህ የሚለው ይመስለኛል። ለዚህ ነው አሁን የተነሳውበትን የመጨረሻውን ክፍል ላንሳላችሁ። ቁጥር 15 ላይ የእግዚአብሔር ቀን በአሕዛብ ሁሉ ላይ ቀርቧልና አንተ እንዳደረግከው እንዲሁ ይደረግብሃል፣ ፍዳህም በራስ ላይ ይመለሳል። አለፍ ብዬ ቁጥር 18 ላንብብ። እግዚአብሔርም ተናግሯልና የያዕቆብ ቤት እሳት፣ የኤሳው ቤት ነበልባል፣ የዮሴፍ ቤት ነበልባል፣ የኤሳው ቤት ገለባ ይሆናል። እነርሱንም ያቃጥሏቸዋል፣ ይበሏቸውማል። ከኤሳው ቤት ቅሬታ የለውም ይላል። ኤዶም ላይ የሰራዊት ጌታ የእግዚአብሔር ፍርድ የመጨረሻ ፍርድ አይቀሬ ነው።
ከዚህ የመጨረሻ ፍርድ ኤዶም ሆይ አታመልጥም ብሎ ነው እግዚአብሔር እየተናገረ ያለው። ትዝ ካላችሁ ታሪክ ስታጠኑ በ312 አረቦች የኤዶም ዋና ከተማ የሆነችውን ጴጥራን እንዳልነበረች አድርገው ደብድበዋታል። ሁለተኛ፣ በ450 ኤዶም ላይ ተደራራቢ የሆነ ጥቃት፣ ተመሳሳይ ጥቃት ደርሶባታል። በ450 ላይ። በ70 ዓመተ ምህረት ኤዶም ወይንም ደግሞ ጴጥራ የተባለችው ከተማቸው ጭምር መታሰቢያ እስከማይኖር ድረስ ድምጥማጡ ጠፍቷል። አንድ ሰው ከመካከላቸው እስከማይኖር ድረስ፣ ትውልድ እስከማይቀር ድረስ እግዚአብሔር ስር መሰረታቸውን አውጥቶ ደመሰሳቸው። ኤዶም ቅድም እንዳልኳችሁ በሕይወት የለም። ነገር ግን የኤዶም መንፈስ ዛሬም ይሰራል። መንገድ የሚዘጋ መንፈስ፣ ስኬታችሁ ላይ የሚቆም መንፈስ፣ መከናወናችሁ ላይ የሚቆም መንፈስ፣ ድላችሁ ላይ የሚቆም መንፈስ፣ ብዙ ርቀት አልፋችሁ እንዳትሄዱ የሚያደርግ መንፈስ እግዚአብሔር እሱን ይገልብጠው። ከፍ ባለ ድምፅ አሜን። ኤዶም የስኬት ጠላት ነው። ኤዶም የሩጫ ጠላት ነው። ኤዶም የትዳር ጠላት ነው። ኤዶም የጤንነት ጠላት ነው። ኤዶም የበረከታችሁ ጠላት ነው። ኤዶም ሰላምና ደስታችሁ አያስደስተውም። ይህንን መንፈስ እግዚአብሔር ዛሬ ከቤታችን፣ ከሕይወታችን፣ ከማህበራችን እንዲሁም ከቤተ ክርስቲያናችን፣ ከምንኖርባት ከተማ፣ ከምድራችን እንዲነቅል እንጸልያለን። ባለን ጥቂት ደቂቃ እንጸልያለን። ሁሉም ሰው እጁን ቢያነሳ ደስ ይለኛል። እንጸልያለን። በዚህ ክፉ የመንፈስ አሰራር ላይ ዛሬ እንዘምታለን። ማርዳሊ ቦለቦረባስ እግዚአብሔር የሚነቅለው ነገር አለ ዛሬ። እግዚአብሔር ለዘመናት ማንም አያወርደኝም፣ ማንም አይነካኝም፣ መኖሪያዬ እንደ ከዋክብት በከፍታ ነው ያለውን እሱን እግዚአብሔር ይጥለዋል። እግዚአብሔር ያፈርሰዋል። የትኛውም ቦታ ተሸሽጎ ሊሆን ይችላል። ቤታችሁን የነቀነቀው፣ ስራችሁን የነቀነቀው የትኛው ቦታ ላይ ተደብቆ ሊሆን ይችላል። የኤዶም መንፈስ ዛሬ ይገለበጣል። ቼና ማላቦረባስ እግዚአብሔር ይህን መንፈስ ይመታዋል። ይህን መንፈስ ይመታዋል። አንዳንዶቻችሁ ብዙ ዘመን እንድታነክሱ ያደረገው የኤዶም መንፈስ ነው። የኤዶም መንፈስ ነው። ማለፍ የሚከለክል የኤዶም መንፈስ። የመጨረሻ ስኬታችሁ ላይ ልትደርሱ ስትሉ ጣልቃ የሚገባ የኤዶም መንፈስ፣ የዘር ማንዘር መንፈስ፣ ሼላባላቦ ስኬት የማይወድ መንፈስ፣ ድል የማይወድ መንፈስ፣ ማለፋችሁን የማይወድ መንፈስ፣ ማልዳኒ አሎራ መሄዳችሁን የማይወድ መንፈስ፣ ማለፋችሁን የማይወድ መንፈስ፣ መከናወናችሁን የማይወድ መንፈስ፣ የእኔ መቀመጫ በአለት መካከል ነው ያለ መንፈስ፣ ማን ይነካኛል ያለ መንፈስ፣ ማን ይነቀንቀኛል ያለ መንፈስ፣ ቺና መለቦረበስ አገልግላችሁ እንዳትደሰቱ ደስታችሁን የነጠቀ መንፈስ፣ እግዚአብሔር በሰጣችሁ እንጀራ እንዳትደሰቱ የሚያደርግ፣ እግዚአብሔር በሰጣችሁ ቤት እንዳትደሰቱ የሚያደርግ፣ እግዚአብሔር በሰጣችሁ ጤና እንዳትደሰቱ የሚያደርግ የኤዶም መንፈስ ማልዳንያሎራ እግዚአብሔር ዛሬ ገልብጠው። ሁሉም ሰው አሜን። እዚህ ጸሎት ውስጥ የማይሳተፍ እንዲኖር አልፈልግም። ሁሉም ሰው ከፍ ባለ ድምፅ አሜን። እግዚአብሔር መንፈስ ይገለብጠዋል። ያነከሳችሁ አላችሁ፣ ይሄ መንፈስ ዛሬ ይመታል። የጎበጣችሁ አላችሁ፣ ያጎበጣችሁ የኤዶም መንፈስ ዛሬ ይገለበጣል። እውነት እላችኋለሁ ለአንዳንዶቻችሁ ከዚህ ቀን በኋላ በሕይወታችሁ የተገለጠ ምልክት ጌታ ያሳያችኋል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ሃ እግዚአብሔር በተገለጠ መንፈስ ይሄንም በተገለጠ መንገድ ይሄን መንፈስ ይመታዋል፣ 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 ይመታዋል። ሺና ማላቦራስ ውስጤ በዚህ መንፈስ ላይ ከቅርብ ጊዜ ወዲህ ይቆጣል። ወንድሞቼና እህቶቼ ይቆጣል። ዛሬ መንፈሳችሁ እንዲቆጣ እፈልጋለሁ። ኤዶም ላይ ውስጣችሁ እንዲቆጣ እፈልጋለሁ። ጨረታ ልታሸነፉ ጫፍ ላይ ሲደርስ፣ ስራ ልትይዙ ጫፍ ላይ ስትደርሱ፣ ሊከናወንላችሁ ጫፍ ላይ ስትደርሱ፣ ልታገቡ ጫፍ ላይ ስትደርሱ፣ ልትባረኩ ጫፍ ላይ ስትደርሱ፣ እፎይ ልትሉ ጫፍ ላይ ልትደርሱ ስትሉ፣ ድንገት ደስታችሁን የሚነጥቅ የማይወድ የኤዶም መንፈስ በጌታ በኢየሱስ ስም ዛሬ ማታ የተገለበጠ ይሁን። ቺና ማላቦረባስ ይመታ፣ ይመታ፣ ይመታ። በከፍታ ላይ መኖሪያውን ያደረገ፣ በዓለት ውስጥ የተሸሸገ፣ በዓለት ውስጥ የተደበቀ፣ ማን ይነካኛል ያለ፣ በትዕቢት የተኩራራ፣ ራሱን ያለ ልክ ከፍ ያደረገ እግዚአብሔር ይጥለዋል። ይሄ ማታ ያንቺ ነው። ከፍ ባለ ድምፅ አሜን ተቀበሉ። ይሄ ምሽት ያንተ ነው። ይሄ ምሽት ያንተ ነው። አምላክ እግዚአብሔር በበቀል ይነሳልሃል። የእግዚአብሔር ቀን ወደ አንተ መጥቷል። የበቀል ቀን ወደ አንተ መጥቷል። እግዚአብሔር ኤዶምን ይበቀላል። እግዚአብሔር ጠላትን ይበቀላል። እግዚአብሔር ባላንጣን ይበቀላል። እግዚአብሔር ክፉን ይበቀላል። ሃሌሉያ። ቺንተኪም ባለቦረበስ ዣሊ ባለቦረበስ። ከፍ አድርጉ እጆቻችሁን። ይህን ጸሎት አብረን እንጸልያለን። ቆመን እንጸልይ። የዚህ መንፈስ ስር ዛሬ የተነቀለ ይሁን፣ የተነቀለ ይሁን። እህቴ ደስ ይበልሽ። ከዚህ ቀን በኋላ ጠላት መንገድሽ ላይ አይቆምም። አሜን። ክፉ መንገድ ላይ አይቆምም። አይሆንለትም፣ አይሳካለትም፣ አይሞላለትም፣ አይሰምርለትም። ቺነ መለቦረበስ ወደ መስፋት ትሄዳላችሁ፣ ወደ መገለጥ ትሄዳላችሁ፣ ወደ ከፍታ ትሄዳላችሁ። እግዚአብሔር ወዳየላችሁ ትራመዳላችሁ። የጌታ ስም የተባረከ ይሁን።